ሰላም እንደምናችሁ፣ የእግዚአብሔር ጸጋ ሰላም ይብዛላችሁ። ስለ ሃይማኖቶች እይታ ሶስት ነገር አለ። ስለ ሃይማኖት እይታ ሶስት ነገሮች አሉ። እነሱን እንድናይ እፈልጋለሁ። አንድ ነገር ግን አደራ ምላችሁ ቪዲዮውን ጨርሳችሁ እንድትሰሙት ጠይቃችኋለሁ። ሶስት አይነት አሉ። እነሱም monotheism፣ theism፣ pantheism የሚባሉ ሶስት አሉ። እነዛን እናያቸዋለሁ። Monotheism የሚባሉት አንድ አምላክ አምላኪ ተብሎ የሚወሰዱ ሲሆን በአንድ አምላክ እና አንድ አምላክ ዓለምን እንደፈጠረ ሁሉን እንደሚገዛ በአንድ አምላክ የሚያምኑ ናቸው። እና በዚህ በአንድ አምላክ ከሚያምኑ ውስጥ የክርስቲያን ሴክተሮች አሉ። ከነዛ መካከል ካቶሊክ አሉ፣ ፕሮቴስታንት አሉ፣ ኦርቶዶክስ የሚባሉ አሉ፣ የተለያዩ አሉ፣ ብዙ አሉ በክርስቲያን ክፍል ውስጥ። ሁለተኛው ሙስሊሞች አሉ፣ የእስልምና እምነት ተከታዮች፣ እነሱም monotheism ናቸው። እና እነዚህ በእንደዚህ አይነት ውስጥ አሉ። እነዚህ monotheism ተብሎ የሚጠሩ ናቸው። ሌላው ሁለተኛው theism የሚባል አለ። Theism በመባል የሚታወቁ እነዚህ በአንድ አምላክ ከሚያምኑት ጋር የተያያዙ ይሆንና እነዚህ የሚያምኑት እግዚአብሔር ፍጥረት ዓለሙን እንደፈጠረ ያምናሉ። እግዚአብሔር ፍጥረት ዓለሙን እንደፈጠረ ያምናሉ። ጥበቃውን፣ እርዳታውን፣ ስጦታውን እግዚአብሔር ደግሞ በመቀጠል እግዚአብሔር ፍጥረት ዓለሙን በንቃት እንደሚጠብቅ፣ በስርዓት እንድትመራ እያደረገ እንደሆነ፣ እግዚአብሔር ዕለት ዕለት ተፈጥሮ ስርዓቷን ጠብቃ እንድትሄድ እየመራ እየተከታተለ እንደሆነ ያምናሉ። በፍጥረት ዓለም ውስጥ እግዚአብሔር በንቃት ተሳትፎ እያደረገ እንደሆነ፣ እየመራ እንደሆነ፣ ከጀርባዋ እንደሆነ በጣም ያምናሉ። ሌላው በዚህ ቁስ ዓለም ውስጥ ሁሉን ቻይ የሆነው አምላክ ጋር በመንፈስ ዓለም መገናኘት፣ በመንፈሳዊ ዓለም መገናኘት እንደሚቻል ያምናሉ። በስርዓተ አምልኮ፣ በጸሎት እነዚህን ያምናሉ። ብቻ ባጭሩ እግዚአብሔር ከተለያዩ ድርጊቶች ጀርባ አለ ብሎ እግዚአብሔርና ፍጥረትን እንዳልተለያዩ አንድ ላይ አድርጎ የሚቆጥሩት ነው። ይሄ በጣም ተቀባይነት ያለው ሀሳብ ነው። በመጽሐፍ ቅዱሳችን ሐዋርያት ሥራ ምዕራፍ 17 ቁጥር 24 ላይ ለማያውቁት አምላክ እነሱ እንደሚሰግዱ የሚል መሰዊያ ጳውሎስ ባየ ጊዜ እግዚአብሔር ከፍጥረት ጋር እንዴት አብሮ እንደነበረ እንደገለጠው ያንን ሐዋርያት ሥራ ምዕራፍ 17ን ማየት ትችላላችሁ። ሌላው ሁለተኛው monotheism የሚባሉ ናቸው። ሁለተኛ ጎራ ናቸው። እነዚህ አመለካከታቸው ምንድን ነው? እንደነዚህ እንደ ከላይ እንደተጠበቀው ያላቸው ሀሳብ በአምላክ አንድነት ያምናሉ። ዓለምን እግዚአብሔር ፍጥረቷን ሁሉ እንደፈጠረ ያምናሉ። ነገር ግን እግዚአብሔርን ከፍጥረቱ ውስጥ ያስወጡታል። እንዴት ነው የሚያስወጡት? እንየው። ዓለም በእግዚአብሔር እንደተፈጠረች፣ ዓለምን እግዚአብሔር እንደፈጠረ ያምኑና ነገር ግን ዓለም በአምላክ ብትፈጠርም ዓለም ከተፈጠረ በኋላ በራሷ ሕግና ስርዓት እንድትመራ እግዚአብሔር አምላክ ትቷታል የሚል ነው። ከባድ ትምህርት ነው። እግዚአብሔር ፈጥሮ ፈጥሮ ትቷታል። ከዛ ለራሷ ስርዓት እና በራሷ ስርዓት እንድትመራ ትቷታል፣ ጣልቃ አይገባም የማለት ያህል ነው። ስለዚህ የተፈጥሮ ስርዓት በራሱ ሕግጋትና ተንተርሳ ትመራለች። ተፈጥሮ ራሷ በራሷ ሕግጋት ተንተርሳ ትመራለች። የእግዚአብሔር ጣልቃ ገብነት አያስፈልግም የሚሉ ናቸው። ይሄ በጣም ከባድ አስተሳሰብ ነው። ስለዚህ በዚህ ምድር ላይ እየሆነ ባለው ነገርና ታሪክ ውስጥ እግዚአብሔር ምንም ጣልቃ አያገባም። ከፍጥረት ዓለም ከተፈጠረው ዓለም እግዚአብሔር ፍጥረትን ፈጥሮ ያውላችሁ ብሎ ትቶላቸው እንደሄደ አድርጎ የሚያስቡ ናቸው። እና ለሰው ልጅ ደግሞ እግዚአብሔር ምንም አይነት እገዛ እንደማያስፈልግ፣ ምንም በሰው ልጅ ላይ እግዚአብሔር ጣልቃ ገብ እንዳልሆነ፣ በሌላው angle ደግሞ እግዚአብሔር አንድ ጊዜ ለሰው ንቃተ ሕሊና ሰጥቶታል፣ በዛ መሰረት ራሱን ይምራ የሚል ክፉ የሆነ አመለካከት አለው እና ይሄኛው በጣም ከባድ ነው፣ ከባድ ነው። እግዚአብሔርን ከፍጥረት ጀርባ እንዳለ፣ ፍጥረትን እንደሚያወጣ፣ እንደሚያንቀሳቅስ አይቀበሉም። እግዚአብሔር ግን ከእያንዳንዱ ታሪክ ጀርባ አለ። ሌላኛው ሶስተኛው በጣም አደገኛውና ክፉ የሚባለው ነው። Pantheism የሚባለው አመለካከት በጣም የሚያስጠላና ደስ የማይል ነው። Materialist ኦች ናቸው እነዚህ። ምናልባት አንድ ትልቅ ምሳሌ የሚሆን ከዚህ በፊት አንድ ትልቅ በዓለማችን የታወቁ አንድ መሪ የተናገሩትን እንናገራለን። እኚህ መሪ የታላቋ ሶቪየት ህብረት መሪ ሲሆኑ የኮሚኒስት ፓርቲ እንትን ናቸው። የታላቋ ሶቪየት ሶሻሊስት ፓርቲ ውስጥ የነበሩ ወይም ደግሞ ኮሚኒስቶች ተብሎ የሚጠሩ ሲሆኑ እሳቸው ሚካኤል ጎርባቾቭ የሚባሉ ናቸው። እንዲህ አንድ ጊዜ ምንድን ነው ያሉት? ህዝባቸውን ሰብስበው በዙሪያችን በከበበን ፈለገ ዓለም እናምናለን፣ እናምናለን። ሁላችንም ከዚህ ሰፊ ተፈጥሮ ጋር ህልውናችን የተያያዘ ስለሆነ ለእኛ እግዚአብሔር አሉ ወይ ደግሞ አምላክ የምንጠቀምበት ቁሳዊ አካል ነው አሉ እሳቸው። በጣም ከባድ ነገር ነው። እንዲሁም ቃል በቃል ከጠቀሱት መካከል ለእኔ አሉ ይሄ ምንድን ነው ዛፍ፣ ጫካ፣ እነዚህ ተፈጥሯዊ የሆኑ ነገሮች ለእኔ እንደ ቤተ መቅደስ ናቸው። ገብቼ እዛ ውስጥ አምላኬን የማመልክበት መንገድ ነው ብሎ የሚያምኑ ሰው ናቸው። የሚያምኑ ሰው ናቸው። እና ከእሳቸው አስተሳሰብ ጋር ተያይዞ ሌሎች ፈላስፋዎች ብዙ ያሉት ነገር አለ። ምናልባት አንዳንድ መጽሐፍ ቅዱስ ትምህርት ቤት የተማራችሁ ይህን ነገር የምታውቁ ነው ብዬ አምናለሁ። በፍልስፍና መጽሐፍትን ያነበባችሁ ልታገኙ ትችላላችሁ ብዬ አስባለሁ። እና አመለካከታቸው ብዙ ፈላስፋዎችም ይህን ሀሳብ የሚደግፉ አሉ። እና ለነሱ ምንድን ነው፣ ለምሳሌ እንጀራ ለነሱ በእኛ ሀገር context እንጀራ ምግብ አምላክ ነው። በቃ ያገኙት ለሰውነታቸው የሚጠቅመው ነገር አምላካቸው ነው። ቤት አምላካቸው ነው። ስጋ አምላካቸው ነው። እንጀራ አምላካቸው ነው። ወተት አምላካቸው ነው። ሁሉ አምላካቸው ነው። በቃ የእነሱ አምላክ recycle የሚያደርግ ነው። ይበላሉ፣ ይጸዳዳሉ። በመጸዳዳታቸው ምክንያት የተፈጥሮ ስርዓት የሚሰጣቸው ነገሮችን ያንን ይጠቀማሉ። ከዛ በኋላ ያ ሁሉ ለነሱ እንደ አምላክ ተደርጎ ይያዛል። በቃ እነሱ materialist ኦች ናቸው። እግዚአብሔር የለም ብሎ የሚያምኑ ናቸው። እግዚአብሔር ምንም በዚህ በፍጥረት ዓለም ውስጥ ይገባል ብሎ አያምኑ። እነዚህ ውስጥ ካሉት በጣም አደገኛ ከሆኑ አስተሳሰቦች ከነዚህ ከሶስቱ መካከል በዚህ ዓለም ውስጥ ካሉት አስተሳሰቦች ከሶስቱ በጣም አደገኛው ደግሞ ይሄ ሶስተኛው ነው። ይሄ ሶስተኛው አሁን የነገርኳቸው ሰዎች ሆዳቸው አምላካቸው፣ ክብራቸው በነውራቸው የሚለው ቃል እዚህ ጋር ሊመጣ ይችላል። በቃ ሆዳቸውን አምላካቸው ይሄ ነው። ሉቃስ ላይም ስታዩ እንዲህ ነው የሚለው፣ እንብላ እንጠጣ፣ ነገ እንሞታለን። እነዚህ ተያያዥ ሀሳቦች ናቸው። እኛ ግን አንድ እውነት አለን። እግዚአብሔር አለ። ፍጥረትን ፈጥሯል። አዎ፣ እግዚአብሔር አንድ አምላክ ነው። እግዚአብሔር ፍጹም አምላክ ነው። እግዚአብሔር መለኮታዊ ነው። ነገር ግን ፍጥረትን ፈጥሯል። ፍጥረትን ከዋክብቶችን ያገባል፣ ያወጣል፣ እኛንም ይጠብቃል፣ ምሕረቱን ያደርጋል። ይህንን እናምናለን። እግዚአብሔር ከፈጠረው ፍጥረት አልራቀም። እግዚአብሔር ፍጥረትን እየመራ፣ እግዚአብሔር ፍጥረትን እያስተዳደረ ነው ያለው። እግዚአብሔር ስሙ ይባረክ። የአንዳንዶቹ ደግሞ ሁለተኛዎቹ እግዚአብሔርን ከፍጥረት ዓለም አውጥተውታል። አንድ ደግሞ ደህና ጎናቸው እግዚአብሔር እንደፈጠረ ያምናሉ። ሶስተኛው ደግሞ በቃ materialist ኦች ናቸው። አምላክ የሚባል ነገር የለም። ምናልባት እንደዚህ አይነት አመለካከት ያላቸው አገሮች በዓለም ላይ እንዳሉ ታውቃላችሁ። እንዲህ አይነት ነገሮች more ኮሚኒስቶች የሚባሉ ፓርቲዎች ጋር እንዳሉ ይታወቃል።
ይህንን ብዬ ጨርሳለሁ። እግዚአብሔር አምላክ ከታሪካችሁ ጀርባ አለ። እግዚአብሔር እንድንወጣ እንድንገባ ያደርጋል። ለዚህ ነው ሙሴ እግዚአብሔርን አንተ ቅደም፣ አንተ ካልቀደምክ እኔ አልሄድም አለው። ለዚህ ነው መጽሐፍ ቅዱሳችን እግዚአብሔር ከተፈጥሮ ጋር አለ ብሎ ያስተምራል። ሙሴ እንዲህ አደረገ። ፈርዖን ባስጨነቀው ጊዜ ጮኸ፣ በበትሩ ውሃውን እንዲመታ እግዚአብሔር አዘዘው። እግዚአብሔር ውሃውን ከፈለው። አያችሁ፣ እኛ የምናምነው እንደ መጽሐፍ ቅዱስ እግዚአብሔር ከፍጥረት ጋር አለ፣ ፍጥረትን ይመራል። እግዚአብሔር ስሙ ይባረክ። ብዙ ጊዜ ደግሞ ቆይቶ የነበረ ቪዲዮ ሳልሰራ አሁን ደግሞ ቀጥላለሁ። እግዚአብሔር ጸጋና ሰላም ይብዛላችሁ። ይህንን ታግሳችሁ በድጋሚ ስሙ። ለሌሎችም ደግሞ copy link share አድርጉ። ተባረኩ። ጸጋና ሰላም ይብዛላችሁ።